የስብከተ ገና አንደኛ ሳምንት ሐሙስ፣ አንደኛ ንባብ ከትንቢተ ኢሳይያስ ምዕራፍ 26 ከቁጥር 1 እስከ 6። በዚያን ቀን ሕዝቡ በይሁዳ ምድር እንዲህ እያሉ የሚዘምሩበት ጊዜ ይመጣል። ራሱ እግዚአብሔር ቅጽሮቿን ስለሚጠብቅ ከተማችን ብርቱ ናት። እምነቱን የጠበቀ እውነተኛ ሕዝብ እንዲገባ የከተማይቱን በሮች ክፈቱ። በአንተ በመታመናቸው በዓላማቸው ለጸኑ ሁሉ ፍጹም የሆነውን ሰላምህን ትሰጣቸዋለህ። ለዘላለሙ በእግዚአብሔር ታምናችሁ ኑሩ። ጌታ እግዚአብሔር የዘላለም መጠጊያ አምባችን ነው። እርሱ ትዕቢተኞችን አዋርዷል፣ ከፍ ከፍ ያለችውንም ከተማቸውን አፍርሷል። ቅጽሮቿንም ሰባብሮ ከትቢያ ደባልቋል። ተጨንቀው ይኖሩ የነበሩ ሰዎች ይረማመዱበታል፣ በእግራቸውም ይረግጧታል። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 118። የመዝሙሩ መልስ፦ ሕዝቡን ሊያድነን የሚመጣ ጌታ የተባረከ ነው። ቸር ስለሆነና ፍቅሩም ዘላለማዊ ስለሆነ እግዚአብሔርን አመስግኑ። በሰው ከመመካት ይልቅ በእግዚአብሔር መታመን ይሻላል። በመሪዎች ከመመካት ይልቅ በእግዚአብሔር መታመን ይሻላል። ሕዝቡን ሊያድነን የሚመጣ ጌታ የተባረከ ነው። ወደ ውስጥ ገብቼ እግዚአብሔርን እንዳመሰግን የቤተ መቅደስን በሮች ክፈቱልኝ። ይህ የእግዚአብሔር በር ነው፣ በእርሱ ሊገቡ የሚችሉ ደጋግ ሰዎች ብቻ ናቸው። እግዚአብሔር ሆይ፣ ስለሰማኸኝና ድልን ስላጎናጸፍኸኝ አመሰግንሃለሁ። ሕዝቡን ሊያድነን የሚመጣ ጌታ የተባረከ ነው። እግዚአብሔር ሆይ እባክህ አድነን። እግዚአብሔር ሆይ እባክህ ሁሉ ነገር የተሟላ እንዲሆን አድርግልን። ሕዝቡን ሊያድነን የሚመጣ ጌታ የተባረከ ነው። በእግዚአብሔር ስም የሚመጣ የተባረከ ይሁን። በእግዚአብሔር ቤተ መቅደስ ሆነን እንባርካችኋለን። እግዚአብሔር አምላክ ነው፣ ለእኛ መልካም አድርጓልና። ሕዝቡን ሊያድነን የሚመጣ ጌታ የተባረከ ነው። ከማቴዎስ ወንጌል ምዕራፍ 7 ቁጥር 21 አልፎም ከ24 እስከ 27። በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ። ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም። ወደ መንግሥተ ሰማይ የሚገባው በሰማይ ያለውን የአባቴን ፈቃድ የሚፈጽም ነው። ይህን ቃሌን ሰምቶ በሥራ ላይ የሚያውለው ሁሉ ቤቱን በዓለት ላይ የሠራውን ብልህ ሰው ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰና ያንን ቤት ገፋው። ይሁን እንጂ ቤቱ በዓለት ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ በሥራ ላይ የማያውለው ግን ቤቱን በአሸዋ ላይ የሠራውን ሞኝ ሰው ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰና ያንን ቤት ገፋው፣ ቤቱም ወዲያውኑ ወደቀ፣ አወዳደቁም እጅግ የከፋ ሆነ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።